እሺ፣ በኢትዮጵያ ውስጥ ያላችሁ ወገኖቼ ወንድሞችና እህቶች የምታደርጉልኝ ነገር ቢኖር የህግ አካላት የሆኑ ሰዎች እዚህ ውስጥ ያላችሁ የምትሰሙ፣ በኢትዮጵያ ውስጥ ያላችሁ የፖሊስና የጸጥታ ክፍል ኃላፊዎች፣ የብሔራዊ ደህንነት መረጃ ውስጥ ያላችሁ የምትሰሙ የህግ አካላት ቀጥሎ ያለውን ነገር የማሰማውን ቪዲዮና የምናገረው ነገር በጥንቃቄ ስሙ። አንድ ወንጀል ሊደረግ ታቅዷል። ያን ወንጀል ሊያስፈጽመው ያለው ሰው ከራሱ አፍ የራሱን ቪዲዮ እዚህ ላይ አሰማለሁኝ። ወንጀል ሊፈጸምበትም የታቀደበትን ንጹህ ወንድምም ፎቶውን አሳያለሁ። ወንጀል ፈጻሚው እኔ እንደሆንኩ አድርጎ አስቀድሞ ማስታወቂያ ተናግሯል። እኔ ግን እንዳልሆንኩኝ እንዲታወቅልኝ ያ ወንጀል ሊፈጸምበት ያለ ሰው የሱ ወዳጅ ወንድም፣ መካሪ፣ የምጸልይለት፣ የምገስጸው፣ የምመክረው ወንድሜ እንጂ ላስገድለው በነፍስ የምፈልገው ሰው እንዳልሆነ እንዲታወቅልኝ ይሄንን record አድርጋችሁ ዩቲዩብ ላይ የሚቀመጥ የህግ አካላትም ስሙልኝ። ከዚህ ጋር እዚህ ውስጥ አብረው ያሉ በ comment ም ላይ በዚሁ አመፅ ጋር የተሰለፉ የቀኝ እጆች የሆኑ ሰዎች በውስጥ መስመር የምታገኙኝ ከሆነ የእነሱን ስም ዝርዝር ጭምር ሁሉ ሰጣችኋለሁ። በዚህ አመፅ ተባባሪ የሆኑ እዚህ ውስጥ አብረው ያሉ ሰዎች ማለት ነው። ስለዚህ ይሄንን ቪዲዮ ቀጥዬ አሰማለሁኝ። ጌታ እግዚአብሔር ዘመናችሁን ይባርክ። የመጣችሁ ወንድሞች 10,000 ብትሞሉ በጣም ደስ ይለኛል። Almost 6400 አድርሳችሁታል። Share አድርጉልኝና ወደሚቀጥለው ሀሳብ ላይ ገባለሁ ማለት ነው። አዝናለሁ፣ አዝናለሁ ከነማ ጋራ ስናገለግል እንደነበረ አዝናለሁ፣ አዝናለሁ፣ የእውነት አዝናለሁ፣ የእውነት አዝናለሁ፣ አዝናለሁ፣ አዝናለሁ። ወንድምነት እንባባል የነበርን ሰዎች እነማን እንደነበሩ ወይ እነማን እንደነበርን ወይ እናንተ እነማን እንደነበራችሁ በግልጽ እየታየ ነው። እሺ፣ mute አድርጉ። እሺ፣ okay። 10,000 ሲገባ እቀጥላለሁኝ። Please 6700 ነው። Share አድርጉልኝ። በተለይ ለህግ ክፍል አካላት ለጸጥታና ለደህንነት ክፍል ለኢትዮጵያ ማለት ነው፣ ለፖሊስ ሰራዊት በቅንነት ልናገለግለው የወጣነው ወንጌል እንጂ በንጹሐን ደም ላይ የንጹሐንን ስም እያጠለሹ እያበላሹ የጎበዝ አለቃ ሆኖ social media ላይ ነግሶ ኤርሚያስም አይቀመጥም፣ አንተም አንቺም አትቀመጭም፣ ማንም አይቀመጥም፣ ማንም። Okay። ስለዚህ ይህን clear ማድረግ አለብን። እኔ clear ማድረግ አለብኝ። እኔም በተመለከተ ሌላው አይመለከተኝም። ስለ ህይወታቸው ምናምን ነገር አይመለከተኝም። እንደ ወንድም መናገር ያለብንን ተናግረናል። ሌላው አይመለከተንም። እሺ፣ okay። ያው እናንተን የምጠብቀው 7600 ነው። 10,000 ሲገባ እቀጥላለሁ። ተባረኩ። ከዚህ በፊት ትተባበራላችሁ። ምን ነው ዛሬ ጸጥና ረጭ አላችሁ? ጸጥና ረጭ አላችሁ። ጸጥና ረጭ አላችሁ።
ቅዱሳን ጸጋ ይብዛላችሁ። እርሚ ያለበትን ጫን እያደረገን ለ60 60 60 ሰው ይታየናል። Share እናደርጋለን። እርሚ ያለበትን ጫን እናደርጋለን አንድ ላይ ሁላችንም ማለት ነው። አንድ ላይ let's go ሁላችንም ለሁሉም share ለማድረግ ማለት ነው። ለሁሉም እንዲደርስ special መድረስ ያለባቸውን message ኡ መድረስ ያለባቸውን አካላቶችን ነግሮናል። እኛ ግን ያው ኤርሚ ያለበትን ጫን እያደረገን እናደርስ። ያው 60 ለአንድ 60 ሰው አንዳንዱ 60 60 ሰው ማድረስ ይቻላል። Wonderful.
Okay እሺ፣ ተባረኩ ወገኖች፣ ወንድሞችና እህቶች፣ ጌታ እግዚአብሔር ይባርካችሁ። Guest ላይ ያላችሁ ሰዎች ውረዱ። እኔ ብቻዬን ሆኜ ነው የማወራው። Thank you፣ ጸጋ ይብዛላችሁ። Guest ላይ ያላችሁ ወንድሞች ውረዱ። በቃ ተባረኩ። ቢንዬ በጣም ይቅርታ፣ ቤኪዬ በጣም ይቅርታ። ውረዱ፣ ውረዱ፣ ሁላችሁ ተባረኩ። ውረዱ። ማራናታ እህቴ ውረጂ። Thank you፣ ውረዱ። እሺ እኔ ብቻዬን ነው የምናገረው። እሺ ይሄንን እንዴት ነው የማጠፋው? ቅድም እንደ ቅድሙ እንዲሆን እንዴት ነው ማድረግ የምችለው? እስቲ አንድ ሰው ሲደውሉና ንገሩን። ይሄንን ይሄ ከጎን ያለውን ለማጥፋት ብዙም እኮ ብዙም አልተለማመድንም። እሺ ተባረኩ፣ ጸጋ ይብዛላችሁ። እንዴት ነው የማደርገው? እሺ እህትዬ፣ እሺ እንዴት ነው የማደርገው? ምኑ ነው የምነካው? አዎ guest አዎ። አዎ አዎ አልመጣልኝም። Okay ችግር የለውም። እሺ በቃ እንደዚሁም ሊሆን ይችላል። እሺ okay እሺ thank you። 10,000 ገብቷል። ጌታ እግዚአብሔር ይባርካችሁ። ዘግይታችሁ የመጣችሁ guest እንዴት ነው የምዘጋው? የኔን ትልቅ ለማድረግ እንዴት ነው መዝጋት ያለብኝ? እስኪ የምትልኩ ሰዎች guest አቁሙ። አሁን ማንንም አልቀበልም። በደንብ የምታውቁ አሁን እኔ ብቻዬን ስለሆንኩ guest ላይ ያላችሁ ውረዱ፣ አውርዷቸው። Guest ላይ ያሉትን አውርዷቸው፣ ወንድሞች እህቶች ውረዱ። እሺ ሃናን፣ አሁን እኮ guest ላይ ያላችሁ ውረዱ ብዬ አወረድኩኝ አይደል? ለምን ትልኪያለሽ? እሺ ቢንዬ ልትነግረኝ መሰለኝ።
እንትኑ guest ኦችን ለማውረድ እንግዶችን ለማውረድ የምትጠቀመው X አለ። እሱን ንካው። አሁን የኔን ሁሉንም ንካውና X አድርገው የሁሉንም ስታወርደው።
Okay። አይ አልጠፋም። አንተም ብቻ ነው ያወረድኩትኝ። እሺ ችግር የለውም። እንደዚህ መሆን ይችላል። No ችግር የለውም ቤኪ፣ በቃ ችግር የለውም፣ ችግር የለውም። እንደዚሁ መሆን ይችላል። Okay እሺ ችግር የለም። በቃ አትላኩ፣ guest አትላኩ። ከ guest ላይ ያሉትን ሌሎቹን አውርዷቸው። የሚልኩ ሰዎችን ማንንም አላስገባም። ዘግይታችሁ የመጣችሁ ወንድሞችና እህቶች በጌታችን በኢየሱስ ክርስቶስ ያው ስም እንኳን በሰላም ወደዚህ መጣችሁ። እግዚአብሔር ለዘላለም ስሙ ይባረክ። እንግዲህ አንድ ነገር አጥርቼ መናገር ስላለብኝ እኔንና እኔን በተመለከተ።
ስሜን ተጠርቶ ወንጀል ሊሰራ እንደታቀደ እና በእቅድ ላይ እንዳለ ያንን እቅድ ማን ነው የሚያስገባ? Guest አታስገቡ። እሺ፣ guest አታስገቡ። እየሰማችሁ ነው። Guest አታስገቡ። ፓስተርዬ ይቅርታ፣ በኋላ አወራለሁ፣ በኋላ አወራለሁ። Guest አታስገቡ moderator ኦች፣ ካልሆነ moderator ኦቼ ሙሉ በሙሉ ነው የማጠፋው። Guest አታስገቡ ማንንም ሰው። Okay፣ እሺ። በዚህ የ social media ባለ አገልግሎት ላይ ያለው ነገር የተገለጠ ነው። የምንናገረው ነገር ስንፍናችንም ድካማችንም ብርታታችንም ያለው ነገር የተገለጠ ነው። ጥላቻችንም መውደዳችንም የሁላችንም ባጭርም በረጅምም በሰፊም በጠባብም የተገለጠ ነው። ማናችን በምን መንፈስ በምን motive እንደምንናገር እዚህ ያላችሁ የእግዚአብሔር ወንዶችና ሴቶች ልጆች በደንብ ትለዩናላችሁ፣ በደንብ ታውቃላችሁ። No, comment off አታርጉ ብሎ ነገር የለም። Comment off አታድርጉ። የሚጽፉ ይጻፉ። Record ስለሚደረግ የሚጽፉ ይጻፉ። ተባባሪዎች ሁሉ እዚህ ውስጥ እንዲጽፉ ስለምፈልግ ማለት ነው። Comment አይዘጋም። አንድ ሰው comment እንዳይዘጋ። አይ አይዘጋም፣ አይዘጋም። Comment ማንም አይዘጋም። ይጻፉ እንጂ ሰዎች ይጻፉ። እሺ፣ እግዚአብሔር የተባረከ ይሁን። ስለዚህ ያለውን ነገር ለእናንተ ማስረዳት አይጠበቅብንም። ለብዙ ወራቶች በተለይ ከአማን ሻሎም እና ከአቤል አቡና ከሚባሉት ሰዎች ጋራ ያለንን ነገር ለመፍታት አንደኛ በግል ብዙ ወራቶች ከወንድሞች ጋር መክረናል፣ ዘክረናል። ሁለተኛ ሌሎች ወንድሞቻችን እነ ፓስተር ታሪኩ እነ ዶክተር ሻውል ሁሉ ገብተው በሽምግልና ውስጥ እንዲሰሩ ሁሉ መክሬያለሁ፣ ዘክሬያለሁ። እነሱ መክረዋል፣ ዘክረዋል፣ አልተቻለም። ስለዚህ ነገሩን እያጦዙት እያቀረሩት በዚህ በ social media ላይ እኛ ነን ፈላጩ፣ እኛ ነን ቆራጩ፣ እኛ የረገምነው የተረገመ ነው፣ እኛ ያጸደቅነው የጸደቀ ነው፣ እናንተ የምትሉት ትክክል አይደለም። አብያተ ክርስቲያናት መሪዎችም የሚሉት council ኦቹም ነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች leader ኦች ሁሉ የሚሉት የተሳሳተ ነው ብሎ በሚል በአጠቃላይ እንደነዚህ አይነት ውሳኔ መስጠት ያለብን እኛ ነን ብለው ለብዙ ወራቶች ለብዙ ዓመታት ማለት ይቻላል በዚህ አንድ ዓመትና 2 ዓመት ያህል ያለውን ነገር ስንነጋገር ሰምታችኋል፣ አይታችኋል፣ አይታችኋል። ስለዚህ አሁን የሰውን ታሪክ የሰውን ዶሴ በማውጣት አሮጌ ፋይል በማውጣት ሰዎችን እነሱ እንደ መንፈሳዊ አገልጋይ ንስሐ ግቡ እያሉ ነቢያቱን እየተሳደቡ፣ ሐዋርያቱን እየተሳደቡ፣ ዘማሪያንን እያብጠለጠሉ እየተሳደቡ፣ የቤተ ክርስቲያን መሪዎችን እየተሳደቡ፣ የ council ኡንም የኢትዮጵያ ወንጌላውያን ቤተክርስቲያናትን መሪዎችን ጭምር ማለት ነው። ከ council ኡ ቅድም ተደውሎልኛል። አንድ መሪ ስሙን የማልጠቅሰው ደውሎልኛል። ምንድነው? እንዴት ነው ነገሩ? ወደ ምን እየሄደ ነው? ምናምን ነገር ብሎ የሚል ማለት ነው። እኔ ደግሞ ለዛም ለቤተ ክርስቲያን መሪ እንደዚሁም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ለመጋቢ ጻድቁ አብዶ አሁን ቀጥዬ የማሳያችሁን ቪዲዮ ወንጀል ሊሰራ ያቀደው አማን ሻሎም ነው። ሌላኛው ግብረ አበሮቹም ሊኖሩበት ይችላሉ። ወንጀል ሊሰራበት ሊገደልበት የተወሰነ ሰው ዮናታን አክሊሉ ነው። እናንተው ራሱ ሰጥታችኋል፣ comment ጽፋችኋል። እናንተው ራሱ ተባባሪ የሆናችሁ እሱ ይህን በሚናገር ሰዓት ላይ በጭብጨባ ደግፋችኋል። ስለዚህ go ወዴት? ወደ ቪዲዮ ማሰማት። እሺ። Wait፣ አንዴ ጠብቁን።
ቀለመወርቅ።
እሺ፣ ካሜራውን ላዙር። ይህንን record አድርጉት፣ YouTuber ኦች እንድትተባበሩ ይፈልጋለሁኝ።
ዩቲዩብ ላይ ይቀመጥ። ነገ አንድ ነገር ቢፈጸም፣ አንድ ነገር ቢደረግ በዮናታን አክሊሉ ነፍስ ላይ አደጋ ሊያደርስ የዛተው ሰው ፎቶውን እያሳየ accident አደጋ ሊያደርስበት የወደደውና ያቀደው ሰው ማን እንደሆነ ከእሱ ጋር ግብረአበሮቹ ሁሉ አሉ። በኢትዮጵያ ውስጥ ያሉ የደህንነት ክፍል አካላት፣ የፖሊስና ህብረተሰብ አካላት፣ የጸጥታ ክፍል አካላት፣ ይሄ አሁን ቀጥዬ ቪዲዮን የማሳያው ሰው የኔን ስም በቀድሞ ስሜ እየጠራ፣ የኔ ስም ኤርሚያስ አይተንፍሱ አበበ ነው የሚባለው። በ last name ኤ ነው የምጠራው። እዚህ በውጭ ሀገር ላይ ያለን ኤርሚያስ አበበ ማለት last name ኤ ነው። ሙሉ ስሜ ኤርሚያስ አይተንፍሱ አበበ ነው። ቀድሞ የምጠራበት ቀለመወርቅ ተብሎ የምጠራበት አለ። እሱን በየካ ክፍለ ከተማ ልደታ ማነው በየካ ክፍለ ከተማ ፍርድ ቤት እዚህ ቀበና ጋር ባለው ፍርድ ቤት ኮከበ ጽባህ ማተሚያ ቤት አካባቢ ማነው ኮከበ ጽባህ እዚህ ኬንያ ኤምባሲ አካባቢ ላይ ባለው ቀበናን ተሻግሮ ባለው ላይ በዛ ፍርድ ቤት officially አስመስክሬ officially የኢትዮጵያን ህገ መንግስት ጠብቄ በህግ ስሜ officially ኤርሚያስ አይተንፍሱ አበበ ነው። Okay። ስለዚህ ኤርሚያስ አበበ ተብለህ ለምን እንደምትጠራ ብላችሁ ካላችሁ የምኖረው ውጭ ሀገር ስለሆነ last name ኤ እዚህ ነጮቹም የትኞቹም እኔም ብቻ ሳይሆን በውጭው ዓለም ያለ በሙሉ በ last name ኡ ነው የሚጠራው። Okay። ስለዚህ በቀድሞ ስሜ እየጠራ አሁን ቀጥዬ የማሳየው ግለሰብ በዮናታን አክሊሉ ላይ እርምጃ ሊወስድ የሞት አደጋ ሊያስገድለው የተናገረውን ቪዲዮ ስሙልኝ። ይሄ ሰው ለሚወስደው እርምጃ እኔ ተጠያቂ እንዳልሆንኩኝ ቅዱሳንም በዓለም ዙሪያ ያላችሁ እወቁ፣ የደህንነትና የጸጥታ ክፍል ኃላፊ እወቁ። ይሄ ለትውልድ ይቀመጣል። ዮናታን አክሊሉ ሊያስገድለው ያሰበው ግለሰብ ይሄ ሰው ነው። ካሜራ ላዙር።
አልመለስ ስላለ ነው ያመጣ ነው። ምን ብለን ያወራኝ? ቀለም ወርቅ አይተንፍሱ ምን ብለን ያወራኝ? ምን ብለን ያወራኝ? ቀለም ወርቅ ምንም አላወራኝም እኮ፣ ለምን ትዋሻለህ? ሞቅ ሲልም ሚዲያ ላይ ዝም ብለህ ትለቀቃለህ። ለምን ትዋሻለህ? ቀለም ወርቅ ለምንድን ነው የምትዋሸው? አውርተኸኝ ታውቃለህ ወይ? በእንደዚህ አይነት ነገር ላይ የቱ ጋር ነው ማስረጃ አምጣ ያወራበትም? ያንተ ጠንቋዮች ሲነኩ የከረሙበትን ያንን ማስተንፈሻ አገኘው ብለህ በሞት የሚፈልገን ቢቻል ብንጠፋለት ከሚወድ ግለሰብ ጋር ቁጭ ብለህ ጽድቅ ቅድስና፣ okay፣ ለዚህ ሰውዬ አይሰራም ጽድቅ ቅድስና። እደውልለታለሁ፣ እኔ አሁን ብደውልለት ይመጣል፣ ሚዲያ ላይ ይገባል የምትልለት ለዚህኛው አይሰራም አይሰራም ወይ? ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው ይኸኛው። ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው ይኸኛው። ያኛው አዝማሪው ለከንቱ አእምሮ ተላልፎ የተሰጠ ስለሆነ እሱን መልስ ሰጥ ከርሜ አላውቅም እንደምታውቁት። Okay፣ ለከንቱ አእምሮ ግጥምና ዜማ ሲቀበል የኖረ ሰው፣ የራሱ የሆነ ነገር ሚዲያ ላይ provide ማድረግ ያቃተው፣ ወሬ ሲጎትትና ወሬ ሲያመላልስ ሌላ ምንም ቁም ነገር በታወቀበት እንኳን ሊሰጥ ያልቻለ ሰው፣ okay፣ ለእሱ መልስ ሰጥ አልቀርም። አሁንም ከዚህ ደቂቃ በኋላ አላወራም። ለከንቱዎች ምላሽ የለም። አንተ ግን ለምን ትዋሻለህ? ለምን ትዋሻለህ? አውርቼዋለሁ ሁለት ሶስት ትላለህ። የቱ ጋር ነው ያወራው? የቱ ጋር ነው ያወራው?
እሺ፣ እንግዲህ ደጋግሜ ያሰማዋለሁ። የተናገረውን ሰምታችሁታል። አሁን በቅርብ አሁን በዚህ ሰዓት በደረሰኝ መረጃ በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁ። አማን ሻሎም በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁኝ። አንዴ ጠብቁኝ፣ አንዴ ጠብቁኝ።
Okay, thank you። ምንድነው የሰማሁትኝ? በዚህ ሰዓት፣ አሁን በዚህ ሰዓት አማን ሻሎም በቁጥጥር ስር ውሏል። የደህንነትና የጸጥታ ክፍል ኃላፊዎች ይዘውታል። Okay፣ ዮናታንን ለመግደል የሄዱበትን ርቀት ከዚህ በፊትም ታስታውሱ ከሆነ ነግሬያችኋለሁ። ምክንያቱም ልጆቹን በውስጥ መስመር አግኝቼ አውርቻለሁ። ግብረ አበሮቻቸው በሙሉ ጤነኞች አይደሉም። ግብረ አበሮቻቸው አብሮ የተሰለፈው team ሁሉ ጤነኞች አይደሉም። ምክንያቱም የሰዎችን ሞት ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ግምቴም ማለት ነው። ግምቴን የሰዎችን ሞት በተለይ ዮናታን አክሊሉ ቢሞትላቸው ይፈልጋሉ፣ በስጋ ቢሞት ሁሉ ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ያንን ግምቴን አረጋግጦልኛል። አማን ሻሎም ለእኔም ብቻ ሳይሆን ለእናንተም ጭምር ማለት ነው። ስለዚህ አሁን በዚህ በማወራው ሳለ አሁን ተደውሎ የተነገረኝ የጸጥታ አካላት በቁጥጥር ስር እሱና ወንድሙን አውለውታል። ይጠይቋቸው፣ ምንም ክፋት የለው፣ ይጠይቁ በህግ አካላት። ምክንያቱም የኢትዮጵያ የጸጥታ አካላት የኔን ስም፣ እኔ ትውልደ ኢትዮጵያዊ ነኝ፣ በዜግነት New Zealander ነኝ። Okay፣ የክርስቶስን ወንጌል ከማገልገል ውጪ፣ በእንባ ከማገልገል ውጪ ማናችሁንም አልበደልኩም። ማናችሁንም ልበድል አልወጣሁም። እሺ፣ okay፣ Tap አድርጉልኝ። I think ክስ ነው መሰለኝ አቅርበዋል። Tap አድርጉልኝ። ሪፖርት ነው መሰለኝ አቅርበዋል። ከተዘጋ tap አድርጉልኝ። ለማንኛውም ይሄንን record ያደረጋችሁ ዩቲዩብ ላይ ማለት ድንገት ቢዘጋ የሆነ ሪፖርት ክስ ነገር መጥቷል። ከሰው ሊሆን ይችላል። Look፣ እያልኩ ያለሁትኝ የክስ ምንድነው የነፍስን ግድያ በዮናታን ላይ አቅዶበታል። ያቀደው ሰው አማን ሻሎምና ከእሱ ጋር ያሉ ግብረ አበሮቹ ናቸው። ቪዲዮውን ለመጋቢ ጻድቁ አብዶ ለኢትዮጵያ ወንጌላውያን ቤተክርስቲያናት ትናንትና አድርሻለሁ። ለዮናታንም ልኬለታለሁ። የ council ውስጥም ያሉ መሪዎች ሰምተዋል። ሰምተውም አንደኛው መሪ ደውሎልኛል። ስሙንም አልጠቅሰው ወንድም ማለት ነው። ለምንድነው ኤርሚያስ እንደዚህ የምትናገረው ብላችሁ ካላችሁኝ እኔን ስሜን ጠርቶ እናንተ ያሸማቀቃችሁ መስሏችሁ ነው በጣም ብዙዎች የምትሯሯጡት ማለት ነው። በኢትዮጵያ ህገ መንግስትም አይደለም በውጭው ሀገር ህገ መንግስት አንድ ሰው ከሁለት በላይ ስም አለው። ቀለመወርቅ ቀድሞ የምጠራበት ስሜ ነው። Okay፣ ይህን ስም ግን በኢትዮጵያ ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ official ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው። ቀለመወርቅ ብሎ በሚል ስም በማልጠራበት ስም ጠርቼ ከዚህ በኋላ እለፋደዳለሁ ብሎ የሚል ሰው ካለ እመኑኝ በሕግ ትጠይቃላችሁ። ስሜ officially ስሜ ባለሁበት ሀገር ፓስፖርቴም drive license ኤም መንጃ ፈቃዴም ፓስፖርቴም ኤርሚያስ አይተንፍሱ አበበ ነው። Okay፣ በኋላ እየየ እንዳትል ለምን ከሰሰኝ ብላችሁ እንዳትሉ የኢትዮጵያ ህገ መንግስትም ይፈቅድልኛል። እናንተ ኢትዮጵያ ውስጥ ስላላችሁ ኢትዮጵያውያን ስለሆንን በኢትዮጵያ ህገ መንግስት እዳኛለሁ ማለት ነው፣ እጠይቅሃለሁ ማለት ነው። ያሸማቀቅ ያን ያደድክ መስሎ ከሆነ ሁላቸው ፖለቲከኞች፣ መንፈሳዊ መሪ በላቸው፣ ጳጳሳት፣ አብዛኞቹ ፓስተሮች፣ whatever የኢትዮጵያ ህገ መንግስቱ ራሱ በሁለት ስም እንድትጠራ ይፈቅድልሃል። Okay፣ ኤርሚያስ አይተንፍሱ አበበ ሙሉ ስሜ ነው። ታዲያ ለምንድነው ኤርሚያስ አበበ ተብለህ የምትጠራው ብላችሁ ካላችሁ በዚህ በውጭው ዓለም ላይ ነጮቹ በ last name ነው የሚጠሩ፣ በአያት ስም ማለት ነው። በ last name ነው የሚጠሩ። ግልጽ አይደለም? ግልጽ ነው። ወንጌል እንስበክ ብለናል እንጂ ማንም ለፍዳዳ እየመጣ እኔ ላይ እንዲለፋደድ አልፈቅድለትም። ስለዚህ በዚሁ አጋጣሚ የምነግራችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬ ለጥፈ ቀለሜ ምናምን ነገር እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ፣ በዚህ ስም ዩቲዩብ ላይ ማለት ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው። ለዘመናት የሰራሽበትን ገንዘብ አስገፈግፍሻለሁ ማለት ነው። እዚህ ቁጭ ብዬ ለህግ ባለስልጣናት ማለት ለህግ አካላት ያለ አግባብ ስሜን በማልጠራበት ስሜን እየጠሩ እንዲያሉ ነው። ስለዚህ ህግ አስይዙልኝ ብዬ በስርዓት እጠይቃችኋለሁ። ይህን ማድረግ መጽሐፍ ቅዱስም ይፈቅድልናል። በምድር ላይ ህግ ያለው በህግ እንድንዳኝ ነው። Okay፣ በህግ እንድንዳኝ ነው። አረብ ሀገር ያላችሁ እህቶች ከነሱም ተርታ የቆማችሁ በቲክቶክ ላይ በድብቅ ስማችሁ በየትኛው ፈልፍዬ አገኛችኋለሁ፣ ፈልፍዬ አገኛችኋለሁ። ቀጥታ በኢትዮጵያ ህገ መንግስት መሰረት ትዳኛለሽ ማለት ነው። ወይ ባላችሁበት ሀገር በፖሊስ ትጠየቃላችሁ፣ ወይም ደግሞ ኢትዮጵያ ውስጥ ስትገባ ትጠይቃለህ ማለት ነው። ተበርብረ የትኛውን ቦታ ላይ ማለት ነው። ምክንያቱም የኔ officially ህጋዊ ስሜ የፓስፖርት የኢትዮጵያ ፓስፖርቴ የነበረው ማለት ነው። አሁን New Zealander ነኝ። የኒውዚላንድ ፓስፖርት ነው ያለኝ። ኤርሚያስ አይተንፍሱ አበበ ሙሉ መጠሪያ ስሜ ነው። ኤርሚያስ አበበ ተብዬ የምጠራው ለ fake እንዳይመስልህ official ስሜ ነው። Official ስሜ ነው። Okay። ስለዚህ በቀድሞ ስሜ እየጠራ ማን ነው ቀለመወርቅ የሚባል ብሎ ካለ በቀድሞ ስሜን የጠራ የደህንነት ክፍል ኃላፊዎች፣ የጸጥታ ክፍል ኃላፊዎች ይሄን እንድታውቁ ይሄን ቪዲዮ አንዴ ያሰማለሁ ደግሜ። ይሄ ሰው በእኔ የቀድሞ ስሜ ነው የሚጠራው። አይተንፍሱ አባቴ ነው። አበበ አያቴ ነው። ኤርሚያስ አበበ ተብዬ የምጠራው ውጭ ሀገር ስለምኖር በ last name ኤ ነው የምጠራው፣ በአያቴ ስም ነው የምጠራው። እኔም ብቻ ሳይሆን በውጭ ዓለም ላይ ያለው በሙሉ እንደዛ ነው የምንጠራው። ይሄንን በውጭ ዓለም ላይ ያሉ ሰዎች ሁሉ በሙሉ ያውቃሉ። ስለዚህ ይህ ሰው ይህንን ወንድም ሊያስገድለው ይፈልጋል። ለምንድን ነው የፈለገው? ኤርሚያስ ዮናታንን ይወደዋል። በሚወደው ሰው ስም እንመጣበታለን። ያመዋል ብሏል። እኔን ለማሳመም ሲፈልግ ዮናታንን መስዋዕት አድርጎ ሊሰዋው አማን ሻሎም አቅዷል። ግብረ አበሮቹ ሁሉ አብረው ይጠይቁልኝ፣ ይጠይቁ፣ መንግስት ይጠይቃቸው። ስለዚህ እንደዚህ ብሏል፣ ሊያስገድለው። እሱ ካስገደለው በኋላ እኔ ላይ ሊያላክክ ማለት ነው።
ማስተንፈሻ አገኘው ብለህ ትለቀቃለህ። ለምን ትዋሻለህ? ቀለመወርቅ ለምንድን ነው የምትዋሸው? አውርተኸኝ ታውቃለህ ወይ? በእንደዚህ አይነት ነገር ላይ የቱ ጋር ነው ማስረጃ ያወራበትም? ያንተ ጠንቋዮች ሲነኩ የከረሙበትን ያንን ማስተንፈሻ አገኘው ብለህ በሞት የሚፈልገን ቢቻል ብንጠፋለት ከሚወድ ግለሰብ ጋር ቁጭ ብለህ ጽድቅ ቅድስና፣ okay፣ ለዚህ ሰውዬ አይሰራም ጽድቅ ቅድስና፣ እደውልለታለሁ፣ እኔ አሁን ብደውልለት ይመጣል፣ ሚዲያ ላይ ይገባል የምትልለት ለዚህኛው አይሰራም አይሰራም ወይ? ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ። ከዚህኛው incident በኋላ ማለት ነው። ማን ገደለ?
ልብ ብላችሁ ስሙ። ከዚህ accident በኋላ ከ accident በኋላ accident ሊያደርሱበት ነው። Accident ሊያደርሱበት ነው። ያ accident ሞት ነው። ይህንን ሞት ያቀነባበረው አማን ሻሎም ነው። ከእሱ ጋር ያሉት ግብረ አበሮቹ ናቸው። እዚህ ውስጥም comment በመጻፍ በአረብ ሀገር፣ በአውሮፓ፣ በአሜሪካ ቁጭ ብለው ለእነዚህ አመፀኞች ቀኝ እጅ የሆኑ ሰዎች አሉ። ቢያስፈልግ ስማችሁን ለእያንዳንዳችሁ እያንዳንዳችሁ ባላችሁበት ሀገር ይህን ሰው ቢሞት፣ በየትኛውም ቢሞት፣ ቲክቶክ ላይ የማውቃችሁ ሰዎች አረብ ሀገር ላይ፣ አውሮፓ፣ አሜሪካ ላይ ቁጭ ብላችሁ ለእነዚህ ቀኝ ክንፍ የሆናችሁ ሰዎች በሕግ እንደምትጠየቁ ነግራችኋለሁ። የዮናታን ወዳጅ ነኝ። እንኳን የዮናታን የአማን ወዳጅ ነኝ እኔ። ላጠፋው መንፈሳዊ ጥፋት ንስሐ ግባ ነው ተብሎ የተባለው እንጂ እሱን ከገደለ በኋላ ወይ ካስገደለ በኋላ እኔን ማን የገደለው ተብሎ ቢባል ብሎ ስራውን እሱ ሊሰራ ኃጢአቱን እኔ ላይ ወንጀሉን እኔ ላይ ሊያመጣ ማለት ነው።
ለዚህኛው አይሰራም አይሰራም ወይ? ለዚህ hypocrisy ይከፍላታል። እሱም ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም።
ልብ በሉልኝ።
ምክንያት ነው እየሆነ ያለው የኛው። ለዚህ hypocrisy ይከፍላታል። እሱም ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው የኛው።
Okay። ስለዚህ ሊሰውት ፈልገዋል ማለት ነው። ይህን ንጹህ ወንድም ዮናታንን ሊሰውት ፈልገዋል ማለት ነው። አማን ሻሎም እና ግብረ አበሮቹ። የህግ አካላት የሆናችሁ ሰዎች ካላችሁ በኢትዮጵያ ህገ መንግስት ይሄ እንዴት እንደሚታይ መግባት የምትፈልጉ ሰዎች ካላችሁ ላኩልኝ። ከዛ በኋላ ጨርሳለሁ። ሌላ ሰው አልፈልግም። የህግ አካላት ብቻ የሆናችሁ ማለት ነው። ህግን የምታውቁ በኢትዮጵያ ፍትሐ ብሔር ህግን የምታውቁ ይሄ ቪዲዮ እንዴት ይታያል ብሎ የሚለውን የህግ ክፍል ብቻ የሆናችሁ፣ የህግ ክፍል የሆናችሁ፣ ሌሎች ገብታችሁ ሌላ ነገር አወራለሁ ብላችሁ ካላችሁ ከነዚህ ሰዎች ተርታ ለይተን አናያችሁ። Okay፣ የህግ ክፍል የሆናችሁ ህግን የምታውቁ ወንድሞችና እህቶች፣ በቅንነት ህግን የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ ካላችሁ ትሰጡኛላችሁ። በቅንነት ህግን የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ። እሺ ፖል።
ወይ ቀለሜ እንዴት ነህ?
እሺ።
አንተ ግን ውጭ እየኖርክ እስከዛሬ እንግሊዘኛ ለመቻል እንዴት ነው? ቆይ።
እሺ እታች ረድሽ። እሺ የህግ ክፍል አካላት የሆናችሁ ኑና ግቡና ንገሩን። እናንተ record የተደረጋችሁ ሰዎች እበረብርሃለሁ በኋላ ላይ ቁጭ ብዬ ማለት ነው። እሺ።
ሰላም ኤርሚዬ።
ኢየሱስ፣ እሺ፣ ኢየሱስ ነው። ኢየሱስ ያድናል። Okay፣ እንዴት ነህ?
የዘላለም ነው። እግዚአብሔር ይመስገን። እንዴት?
ደህና ነኝ፣ ጌታ ይመስገን። የህግ
አይ እኔ ኤርሚዬ
የህግ ክፍል የኢትዮጵያን ህገ መንግስት ታውቃለህ ወንድሜ?
አይ ስለ ህግ ብዙም አላውቅም፣ ግን መጽሐፍ ቅዱስ አትፍረድ ይፈረድብሃል ይላል። እንግዲህ ወንድም አለ።
Okay፣ እታች ውረድ። እሱንማ ይኸው መጽሐፉ እጄ ላይ አለ። ህግ የምታውቁ ነው ያልኩት። የኢትዮጵያ ህገ መንግስት የምታውቁ ማለት እሱንማ አንተንም ዘርህንም ቁጭ አድርጌ ያስተምርሃለሁ። እሺ ኑ ህግ ክፍል የምታውቁ ሰዎች ካላችሁ ኑና ንገሩን፣ ምናልባት በህግ የምታውቁ ማለት ነው። እሺ የሰውን ስም ጠርቶ ለመግደል ለማስገደል እነሱ ወንጀሉን ከፈጸሙት በኋላ ተጠያቂው እሱ ነው ብሎ ለሚል እንዲህ አይነትን ህግ እንዴት ነው የሚያየው ብሎ የሚለውን ማለት ነው። እሺ ሀና።
ሰላም ቀለሜ።
እሺ አይ ገብተዋል። በቃ ዛሬ በሙሉ የእነዚህ ወንጀለኞች ክፍል ተባባሪዎች ናቸው። Okay እሺ እግዚአብሔር ይመስገን እኔ በምጠ